በእጅ የሚሰሩ ትንንሽ ፈጠራዎችና የፈጠራ ሀሳቦች ቀስ በቀስ እያደጉ ከ1840ዎቹ ጀምረው በተለያዩ የአውሮፓ ሀገራት የኢንዱስትሪ አብዮትን ወልደዋል። የኢንዱስትሪ አብዮቱ እያደገ ሲሄድ ሰዎች ትልልቅ ማሽኖችን፣ የማጓጓዣ ዘዴዎችና መገናኛዎችን በመፍጠር ለመላው ዓለሙ ለማስተዋወቅ በቅተዋል። በዚህም በሁለንተናዊ መልኩ ተጽዕኖ በመፍጠር አብዮቱ በመላው ዓለም እንዲዛመት አድርገዋል። ኢትዮጵያም የዜጎቿን ሀገር በቀል እውቀት በመጠቀም ራሷን ለመቻል ጥረቶች ከማድረግ አላቆመችም። በአሁኑ ሰዓትም ሀገሪቱ ራሷን ከኢኮኖሚያዊና ፖለቲካዊ ብሎም ማህበራዊ ተጽዕኖ ነፃ እንድትሆን ለማስቻል ብርቱ ጥረት ላይ ትገኛለች። ለዚህም ማሳያው በአምራች ኢንዱስትሪው ዘርፍ ላይ የተጀመረው የንቅናቄ ስራ ነው። ከተሞች ለኢንዱስትሪ መስፋፋትና ለዘመናዊ አኗኗር ምቹ ናቸው። በኢትዮጵያ ከሚገኙ አምራች ኢንዱስትሪዎች ከ43% የሚልቁቱ የሚገኙት በአዲስ አበባ ነው። እነዚህ በከፍተኛ፣ በመካከለኛና በዝቅተኛ ደረጃ የሚገኙ አምራች ኢንዱስትሪዎች ሊያመርቱ ከሚገባቸው ምርት አቅም አንጻር እያመረቱ የሚገኙት በአማካይ 50% ያክሉን ብቻ ነው። ይህንን የማምረት አቅም ችግር በመፍታት አምራቾችን ወደፊት ለማስኬድ ምርትና ምርታማነታቸውን የማላቅ ዓላማን የሰነቀ የንቅናቄ ስራዎች በስፋት እየተሰሩ ነው።
አጠቃላይ የሀገር በቀል የኢኮኖሚ ስርዓት ውስጥ አንዱ የትኩረት መስክ ኢንዱስትሪ ነው። በዓለም ሀገራትም የኢኮኖሚ ልዩነት፣ የብልጽግና ልዩነት ዋናው መሰረት የኢንዱስትሪ አብዮት ነው። ከዚያ ጋር ተያይዞ ሀገሮች የተለያዩ የኢንዱስትሪ ደረጃ ላይ ደርሰዋል። ኢትዮጵያ ውስጥም የኢንዱስትሪ እንቅስቃሴዎች ከተጀመሩ ቆይተዋል። ግን ደግሞ በቂ የሆነ የ GDP ውንም የሚመራ፣ በትልቁ የድርሻው ከፍ ያለ ባለመሆኑ አሁንም ትልቅ ስራ የሚጠይቅ ተደርጎ ነው የተወሰደው። ይህንን ለመደገፍ የሚያስችል በቂ የሆነ እንቅስቃሴ የሚደረግበት የኢትዮጵያ ታምርት ንቅናቄ በሀገር ደረጃም እንደ አዲስ አበባም በከተማችን አዲስ አበባ ከተጀመረ ሁለተኛ ዓመቱን እየያዘ ነው ያለው።
እስከታች ድረስ በአምራች ኢንዱስትሪ በኩል የነበሩ ችግሮች አንደኛው የባለድርሻ አካላት የአምራች ኢንዱስትሪ ችግሮችን ቀረብ ብሎ በወቅቱ የመፍታት ጉድለቶች ነበሩ። በሌላ በኩል ደግሞ በኢንዱስትሪዎች በራሳቸው በኩል ደግሞ ምርት በጥራት እንዲሁም ደግሞ በብዛት ከምርታማነት ጋር ተያይዞ የማምረት ጉድለቶች እንደነበሩ፣ የነዚህ ሁሉ ድምር ውጤት ደግሞ የአምራች ኢንዱስትሪዎች የማምረት አቅም አጠቃቀም አነስተኛ ነበር።
እኛም ይሄ ንቅናቄ መነሳቱ ለእኛ ለኤችኤች ኢንጂነሪንግ ብቻ ሳይሆን በሀገር ደረጃም በጥሩ ንቅናቄ መሆኑ እና ጥሩ ነገር መሆኑ ያው እኛም ደስ ብሎናል።
የኢትዮጵያ ታምርት አሁን ለእኔ እንደ አስቴር ቡና ያመጣልኝ ምንድን ነው? ለካ እኔ በፊት በቃ አንዳንዴ ሞራል ይወድቃል። እኔ ዝም ብዬ ነው እንጂ የምለፋው አልታወቅም፣ አያውቁኝም ብለህ ትላለህ። የራስህንም ዜጋዎች መንግስትንም ሌላው ነው። ግን ይሄ ኢትዮጵያ ታምርት ሲመጣ ከብዙ ሰዎች ጋር አስተዋውቆናል። ብዙ ባለስልጣኖች አይተውናል። እና ከሰራን እንደምንታወቅ፣ ከለፋህ የልፋትህን እንትን አንድ ቀን እንደምታገኝ፣ ለሌሎቹም ለሁሉም ይሄ ነገር በጣም አስፈላጊ ነው።
ኢትዮጵያ እንድታመርት አስፈላጊውን እገዛ ማድረግ የሚያስፈልገው ወይም ደግሞ ይሄን እገዛ የማድረግ ኃላፊነት ያለበት ማገዝ መቻል አለበት። ከዚህ አንጻር በዚህ ደረጃ በሙቭ ተነስቶ ይሄንን ሁኔታ ለማመቻቸት ጥረት ማድረግ በጣም ጠቃሚ ነው ብዬ አምናለሁ።
አምራች ኢንዱስትሪዎች የማምረት አቅም አማካዩ 50 እና ከዛ በታች ነው። ስለዚህ ይሄ ወደ 60፣ ወደ 70፣ 80% የማምረት አቅማቸው ቢጠቀሙ በአንድ በኩል ከውጭ የሚገባ የነበረው ምርት በሀገር ውስጥ መተካት ይቻላል። Almost ከ60 እስከ 70% የሆነው የማኒፋክቸሪንግ ውጤቶች ከውጭ ሀገር በምንዛሬ ገዝተን የምናመጣቸው ናቸው። ወደ 10,883 ያህል አምራች ኢንዱስትሪዎች የማምረት አቅም አጠቃቀማቸውን እያሳደግን እያሻሻልን ብንሄድ፣ ማነቆቻቸው ቢፈቱ ከውጭ የሚገቡ ምርቶችን መተካት ይቻላል።
የኢትዮጵያ ታምርት ንቅናቄ በአዲስ አበባ በአምራች ዘርፉ መነቃቃትን እየፈጠረ ይገኛል። ተቀራርቦ የመስራት ባህልም ከጊዜ ወደ ጊዜ እየተሻሻለ ሲሆን፣ በንቅናቄው የውጭ ምንዛሪ የማይፈልጉ ነገር ግን የውጭ ምንዛሪ የሚያመጡ አምራቾች ላይ ትኩረት ተደርጎ እየተሰራባቸው ሲሆን፣ በስራ ዕድል ፈጠራ፣ በምርት እድገትና የውጭ ምንዛሪ ገቢያቸው ላይ ወሳኝ የሚባል ለውጥ እየተመዘገበ ነው።
እንጀራ በማምረትና ኤክስፖርት በማድረግ የተሰማራ ነው። 10 ሰው እና በ12 ምጣድ ነው ስራ ጀምረን አሁን ወደ ከ60 ያላነሰ ምጣድ፣ ከ50 ደግሞ ያላነሱ ሰራተኞች አሉ። በሶስት shift ም እየሰራን ነው። 24 ሰዓት በሶስት shift እየሰራን 100% ኤክስፖርት እያደረግን ያለ ነው።
በትንሽ ብር በ120 ሺህ ብር ነው የጀመርኩት እኔ ያኔ ወደ ስድስት ሰው ነበረኝ ስጀምር። አሁን እየሰራ ነው ያለ ነው። የኢትዮጵያ ቡና በጥሬው ብቻ እንዳይሄድ እሴትን ጨምሮ ለዓለም ገበያ ተወዳዳሪ እንዲሆን ያንን ለማድረግ እኛ አሁን እንጀምረዋለን። በእርግጥ ስራው መስኩ ከባድ ነው፣ ግን እኛ እንጀምረውና ቀጣዩ ትውልድ ደግሞ ከኔ ቀጥሎ የሚመጣው ደግሞ ወጣቱ generation ከኔ የበለጠ የቴክኖሎጂውንም የግንኙነት የገበያውንም ትስስር መፍጠር ይችላል። ያንን እንደ ሀገር ሊያሳውቅ ይችላል። እግዚአብሔር ቡናን ለኢትዮጵያ ሰጠ፣ ኢትዮጵያ ደግሞ ቡናን ለዓለም ሰጠች እና ይሄንን የተሰጠንን ትልቁ ጸጋችንን ስጦታችንን በደንብ ልንጠቀምበት ይገባል። ሁልጊዜ ነጮቹም ቢሆን ለግብአት ነው የሚፈልጉን። የእኛም ቡና በጥሬ መውሰድ ነው የሚፈልጉት። እኛ ደግሞ አሁን እዚህ ጋር ከጀመርነው በጥሬው ብቻ መሄድ የለበትም።
ስንጀምር 2008 ዓመተ ምህረት ላይ ነበር የጀመርነው። ያኔ ስንጀምር መነሻ ካፒታል ያደረግነው 50 ሺህ ነበር እና አሁን ላይ እና ሰራተኞች ሁለት ሰራተኞች ነበር መነሻ ያደረግነው። አሁን ላይ almost ከ250 በላይ ሰራተኞች አሉ። ካፒታላችንም እንደዛው አድጎ ከ15 ሚሊዮን በላይ ሆኗል። ሁለት ማሽን አዲስ ካፒታል የማሽን ግዢ የዱቤ ግዢ ጠይቄ ሁለት ማሽን አቀረቡልኝ። በዛ ነው እንግዲህ ስራ የጀመርኩት። እኛ አሁን ላይ እየሰራን ያለናቸው ባህላዊም ዘመናዊም ተኪ ምርቶችን ከውጭ የሚገቡትንም ምርቶች specially ህጻናት ላይ ሆነን ነው እየሰራን ያለነው።
ስራ ስንጀምር የነበሩን ማሽኖች እና የሰው ብዛት ከሶስት ሰዎች ተነስቶ ዛሬ 46 ሰራተኞች አሉ። ዛሬ ላይ ቋሚ፣ ጊዜያዊ ደግሞ 10 ሰራተኞች አሉ። 96 ላይ ከአንድ ሲንጀር ተነስተን ነው ዛሬ ላለንበት ደረጃ የደረስነው። አሁን ያሉን ማሽኖች 80 አካባቢ ማሽኖች አሉን። ሌሎች ግን order ያደረግናቸው አሉ። ዘመናዊ ዘመናዊ የሆኑ ማሽኖችን እነሱ ማሽኖቻችን ሲገቡ ስራውን በአራት እጥፍ እናሳድገዋለን ብለን እቅድ ይዘናል። በፊት ከነበርንበት አንጻር አጠቃላይ ያለው የነባራዊ ሁኔታ ለስራ የሚሆን የማይሆን ቦታ ላይ ነበር ነው እና አሁን ላይ እንግዲህ ወደ ኢንተርፕራይዝ ስንገባ ገብተን እድሎች አግኝተን ጉለሌ ክፍለ ከተማ ነበር የምንሰራው። ጉለሌ ክፍለ ከተማ ቤቶች ኮርፖሬሽን ወደዛ ምሪት አድርጎልን ነበረ። አሁን ደግሞ ኤክስፖርት በኤጀንቶች አማካኝነት ኤክስፖርትም ተተኪ ምርትን በማምረት ጥሩ ደረጃ ላይ ስለነበርን እንዳጠቃላይ ያው ከያዝናቸውም ሰራተኞችን ታሳቢ በማድረግ ማስፋፊያ ተሰጥቶናል። ለአሁን ለማሽኖች በተወሰነ መልኩ ምቹ የሆኑ ቦታዎችን አግኝተናል።
እስከዛሬ ድረስ import የምናደርጋቸው የነበረው ይሄንን በአብዛኛው የዚህ የውጭ parking tile የሚባለውን ነገር ከህንድ ነው የምናመጣው። በአብዛኛው በአመት በ data ያለኝ ከ150 እስከ 200 ኮንቴነር ለ parking tile import እናደርግ ነበረ። So አሁን ይሄንን ከቅርብ ጊዜ ወዲህ ግን ለምን ይሄን ጉዳይ በዚህ አንተካውም። ይሄ ልዩነታቸው ይሄ እኩል ተቆርጦ polish ተደርጎ ይሄንን መምጣት ይችላል። መምጣት ብቻ ሳይሆን ከዚህ የተሻለ ይሆናል። ስለዚህ ይሄንን ጀምረናል። አሁን በቅርቡ ለሪዞርቶችና ምናምን ይሄን ነገር አቀርበን ማለት ነው። በጣም ውጤታማ ሆኗል። ስለዚህ ያሉብንን የቦታ ችግሮች ቀርፈን ይሄን ነገር ሙሉ ለሙሉ በአጭር ጊዜ ውስጥ ለማቆም፣ እንደምታየው እዚህ ጋር ይሄ ገና raw material ነው፣ process የሆነ ገና አስገብተን ነው። ይሄን ድንጋይ እዚህ ካስገባን በኋላ እንቆርጣለን፣ size እናደርጋለን፣ polish እናደርጋለን። ከዛ በኋላ አለቀ ማለት ነው። ይሄኛው ግን ምርቱም ሌላ ነው፣ process ኡም ሌላ ነው፣ በዋጋም በምንም አይገናኝም ማለት ነው። ለምሳሌ ብነግርህ ያኛውን ወደ 2200 ብር በካሬ የሸጥን፣ ይሄንን local ተመርቶ የሁላ ሰራተኛ ይሄን አድርጎ ምን ብሎ ወደ 500 ብር አካባቢ ነው በካሬ የምንሸጠው ማለት ነው። Parking tile ዋናው የሚያስፈልገው መኪና ላዩ ላይ እንዲቆም፣ ፀሐይ ሲመጣ fade እንዳያደርግ ነው parking የሚያስፈልገው። So አሁን በዛ እነዛ ከህንድ ያመጣኋቸው fade ያደረጉ አሉ፣ customer ኦች ራሳቸው complain ያደረጉ ማለት ነው። በዚህ case ግን በፈለግከው thickness ለ parking ኡ ለመቆሚያ በፈለግከው thickness ትሰራለህ። ሲቀጥል fade አያደርግም። ስለዚህ የእድሜ ልክ ስራ ነው የሚሆነው ማለት ነው። በርካሽ በራስ ንብረት ለረጅም ጊዜ የምትጠቀመው የተሻለ ውበት። እነዚህ ደግሞ ያው አገር ውስጥ ያሉ marble ናቸው። ይሄንንም በተመለከተ እንደ ክሊንከን እናመጣ ነበረ። ውጭ ላይ ተገጥሞ ብታየው እሱም import ነው የሚደረገው። አሁን ያን አስቀርተን ይሄም በጣም ብዙ ሰው የወደደውና በጣም እያመረትን ነው ያለ ነው። ከዚህ ላይ ደግሞ የምንቀርፈውን ወደዚህ ጌጣጌጦች እየቀየርን ያለ ነው ማለት ነው። ይሄም ልክ ያኛውን ድንጋይ እንደምንሰራው ይሄን ድንጋይ ማሽን ውስጥ እንከታለን። ማሽኑ mold ያደርገዋል። ከዛ በኋላ polishing አለ። Polishing polish ያደርገዋል። ከዛ ይሄ final product ይሄ ይሆናል ማለት ነው። ይሄ በጣም በብዙ ከቻይና import እየተደረገ ነው ያለው። እኛም እናደርጋለን። ይሄን ግን በአጭር ጊዜ ውስጥ ልናስቆመው፣ አሁን በተለይ ፈርኒቸር ውስጥ import አደረግ ስለነበረ አሁን ከቆመ በኋላ እነዚህ ነገሮች ላይ concentrate አድርጌያለሁ። So ይሄንን ለማቆም ነው ትግላችን ማለት ነው።
አንድ እንጀራ አሁን እየሸጥን ያለ ነው 1 ብር ከ35 ዶላር ነው። በቀን ከ6000 እንጀራ እስከ 12,000 እንጀራ ድረስ እናወጣለን። ያም የገበያ ውጥረት ኑሮ ሳይሆን አየር መንገድ ስለሚያግደን ነው። አየር መንገድ የሚሰጠን space ኮታ አለው። በዛሬ 1000 ኪሎ ሰጥቶን እንደሆነ ነገ 2000 ኪሎ፣ የሆነ ጊዜ ደግሞ 3000 ኪሎ ይሰጠናል። በዛ ነው እየሰራን ያለ ነው እንጂ የመስራት አቅሙ አንሶን አይደለም። ይሄ በ average ሲታሰብ እስከ 200 ሺህ ዶላር ድረስ በወር እናስገባለን። አሁን ባለው በአመት ከ2 ሚሊዮን ዶላር አካባቢ እያስገባን ያለ ነው። አብዛኛው ሰው በሰራው ነው የሚያገኘው፣ በቀን ነው የሚያገኘው። ከ9,000 እስከ 12,000 ብር ድረስ የሚያገኝ ሰው አለ።
በአንድ በኩል ከውጭ የሚገባ የነበረው ምርት በሀገር ውስጥ መተካት ይቻላል። በሀገር ውስጥ ደግሞ አሁን የተጠቀምን ያለ ነው ከምናመርት 30% ብቻ ነው። Almost ከ60 እስከ 70% የሆነው የ manufacturing ውጤቶች ከውጭ ሀገር በምንዛሬ ገዝተን የምናመጣቸው ናቸው። ማነቆቻቸው ቢፈቱ ከውጭ የሚገቡ ምርቶችን መተካት ይቻላል። ስለዚህ ይህም በ strategic plan ኡ በ10 ዓመቱም የተቀመጠው ቢያንስ 60% አምርተን እንደ ሀገር መጠቀም አለ።
በንቅናቄው ተካተው የማበረታታት ስራዎች እየተከናወኑ ይገኛል። በዚህም ረገድ ለውጦች እየተመዘገቡ ነው።
የጀመርኩበት በ97 ነው የጀመርኩት። ያው በቶርኖ ቤት ነው። ቶርኖ ቤት ማለት የማሽን lathe machine የዚህ የቅርጻ ቅርጽ መስሪያ ነው። በትንሽ በአንድ ማሽን የጀመርኩት። ከዛ በኋላ ያው ከ2 ዓመት በኋላ ወደ የመኪና ጋራጅ አሳደግኩት ማለት ነው። ከመጀመሪያ ጀምሮ ከቅርጻ ቅርጾች መስራት፣ ከመኪና መጠገን ስለሆነ ያው ከመጀመሪያ ጀምሬ ነው፣ step by step ነው ወደዚህ ወደ መኪና አካላት ተሳቢ መገጣጠሚያ ወይም ደግሞ የነዳጅ መመላለሻ ቦቴዎችን መስራት የገባሁበት።
አሁን ላይ power ኡ ብቻ እዚህ ይመጣና ተሳቢው ሙሉ በሙሉ እዚህ እናመርታለን። እንደገና ደግሞ የደረቅና የፈሳሽ body ዎችን ሙሉ በሙሉ እዚህ እንሰራለን። ሆኖም ያው በብዛት የምታዩቸውን የሲኖትራክ መኪኖች ከውጭ የሚመጡ ናቸው እና እነሱን በሀገር ውስጥ ለማምረት ከተባባሪ ድርጅቶች ጋር በመሆን በትልቅ ጥረት እያደረግን ነው። ከበቂ በላይ ደግሞ መሰራት ይችላሉ። ያለውን የሰው ኃይል ልምዳችንም ያለንን የ manufacturing management እሱን ለማድረግ የሚፈቅድልን ደረጃ ላይ ደርሰናል። አሁን ባለው ከእያንዳንዱ መኪና ከ50 እስከ 100 ሺህ ዶላር ማትረፍ ይቻላል። የውጭ ምንዛሬ ማትረፍ ይቻላል።
በልማት ባንክ በኩልም በአዲስ ካፒታል በኩልም የሚቀርቡት ጥያቄዎች ለመፍታት ከፍተኛ ጥረት ተደርጓል። አንዳንዱ demand ግን ከተቋማቶች ከተቀመጠላቸው በላይ የመሆን ሁኔታ አለ። በሕግ ከተቀመጠው በላይ የመሆን ፍላጎት አለ። እሱን ጊዜ ይጠይቃል። ያው ከአሰራር አንጻርም joint እንዴት ይሆናል፣ ሌሎች መፍትሄዎች ሲያስፈልጉትም ወይ የሚሉ ውይይቶች የሚፈልጉ ጉዳዮች ይኖሩታል። በአጠቃላይ ግን በልማት ባንክም አዲስ ካፒታልም እየተከናወነ ያለው የማሽነሪ አቅርቦት ድጋፍ በመሰረታዊነት በተለይ ለአነስተኛዎቹ እና ለዝቅ ማይክሮዎቹ ያለው ፋይዳ ቀላል አይደለም። አሁን መካከለኞቹም በዚህ ደረጃ ተጠቃሚ እየሆኑ መጥተዋል።
ድርጅታችን በአሁኑ ሰዓት ሁለት line ኦች አሉት። በ HDP pipe ላይ እስከ 450 diameter ያላቸው HDP pipe high pressure pipe ኦችን ያመርታል። በአሁኑ ሰዓት ወደ 70 አካባቢ የሚሆን ቋሚ ሰራተኞች አሉት። በ PVC፣ በ perforated pipes የሚባሉ አሉ፣ casing፣ እነዚህን ሁሉ እንሰራለን ብለን already አሁን ማስፋፊያችንን እንትን እያደረግን ያለ ነው። ካለው እንትን አንጻር ከፍተኛ ስፋት ያለው diameter pipe አሁን HDP pipe እኛ ነን እያመረትን ያለ ነው። መንግስት በፈቀደው currency የተወሰነ ተፈቅዶልን import አድርገናል። ግን አሁን ባለው የውጭ ምንዛሪ እጥረት ምክንያት ሀገር ውስጥ ነው የምንገዛው። ሀገር ውስጥ ከሚያመጡ ሰዎች የምንፈጽመው ያለው normally ከ95% በላይ የሚሆነው material ኡ ይሄ እነዚህን material ኦች የምታዩቸው material ኦች ነው የምንጠቀመው። ሁሉም imported ናቸው። ስለዚህ imported የሆነ ነገር በሙሉ የውጭ ምንዛሪ ይፈልጋል ማለት ነው። እንግዲህ የእኛ ስራ በአብዛኛው በውጭ ምንዛሪ ላይ dependent የመሆን እንትኑ ከፍተኛ ነው ማለት ነው። Whatever import substitution ድሮ በብዛት ወደ ሀገር ውስጥ የሚገቡት የተመረቱ ምርቶች ነበሩ። አሁን ግን ጥሬ እቃው መጥቶ እዚህ process ተደርጎ ወደ ምርት ይቀየራል ማለት ነው።
በአዲስ አበባ ከተማ የሚገኙ ብዙዎቹ አምራች ኢንዱስትሪዎች ውስጣዊ አቅምን በመጠቀም የሚገጥሟቸውን ችግሮች ለመፍታት እያደረጉ ያሉት ጥረት የሚበረታታ ነው። ያላቸውን ጠባብ ቦታ በአግባቡ የመጠቀምና የተበላሹ ማሽኖችን ጠግነው አገልግሎት ላይ በማዋል ሀገሪቱ ታወጣው የነበረውን ከፍተኛ ምንዛሪ በማዳን ረገድ አስተዋጽኦአቸው እያደገ ነው።
ረጅም ዓመት የሰራ ነው። ኢትዮጵያ ውስጥ ከገባም ቢያንስ ከ70 ዓመት በላይ ያለው ከአገልግሎት ወጥቶ የነበረ እቃ ነው። ከዛ ለምን ወደ ጥቅም አናውለውም በሚል ድርጅታችንም አንድ step ማሳደግ ስላለብን በእጅ የሚሰራ የነበሩትን ማበጠር ስራዎች ወደ ማሽነሪ አስገብተነዋል። ቡናን በ size ባዕድ ነገሮችን በመለየት አዋራን በማውጣት እነዚህን ሁሉ እንደገና ተጨማሪ ይሄን additional ጨምረን ሌላ መጋዘን ውስጥ አቧራው ከንክኪ ውጭ በሆነ አካባቢን በማይበክል ሁኔታ እዚያ ደርሰነዋል ማለት ነው።
እንደምታዩት ቤታችን ጥብብ ብሏል። ስራው እያለን almost space የምናጣው ብዙ ጊዜ አሜሪካ ላይ ነው። ሌሎች ሀገሮች ላይ መስራት እየቻለ ደግሞ የቦታው መጥበብ ትንሽ በስፋት እንዳንሰራ አድርጎናል። በተረፈ ውሃ ችግር አለ እዚህ ሰፈሩ ላይ አሁን ያለንበት። ስትገቡም እንዳያችሁት በመኪና እያስጫን እያመጣን ነው የምንጠቀመው። የእንጀራ ስራ ደግሞ በጣም ውሃ ይፈልጋል።
በዚህ ውስጥ ብዙ ችግሮች አሉ፣ ግን እነዛን ችግሮች ለመቋቋም እየታገልን ያለ ነው። በጣም ከተቸገርንባቸው ነገሮች ትልቁ የቦታ እጥረት ነው። እንግዲህ እሱንም ከመስተዳደሩ ጋር የተነጋገርን ነው። በቅርብ ጊዜ ይፈታል ብለን ተስፋ እናደርጋለን። ግን ትልቁ ችግር እሱን ካገኘን በእርግጠኝነት ነው የምንለው በጣም በጣም በአጭር ጊዜ ውስጥ ከውጭ import የምንፈልጋቸው ነገሮች የሉም። Included እነዚህ ማሽኖች ራሳቸው እዚሁ መስራት የምንችልበትን ሁኔታዎች ነው እያሰብን ያለ ነው።
ይሄ ኢንዱስትሪ በባህሪው ሰፊ ቦታ ይፈልጋል። ምክንያቱ አብዛኛው እያንዳንዱ መኪና ምን ያህል square meter ያስፈልገዋል ለመቀመጥ ከተባለ ያው calculate ተደርጎ መስራት ይችላል። ስለዚህ ይሄ አሁን ባለው ሁኔታ ከ20 እስከ 25 ሺህ አካባቢ ሜትር ካሬ ነው ያለን። ዝሮ ዝሮ ይሄ በጣም ትንሽ ነው ለመኪና ኢንዱስትሪ።
የኔ ዓላማ ከመሰረቱ በ500 ሰራተኛ የሚቆም አይደለም። ከ2000 3000 ሰራተኛ በላይ ቀጥረን መስራት የምንችልበት እድል አለን እጃችን ላይ። የዚህ የ currency ችግር፣ የመሬት ችግር ቢቀረፍልን ከ4000 እስከ 5000 ሰራተኛ ቀጥሮ የመስራት ፍላጎትም አለን፣ እቅዱም አለን፣ እንችላለንም።
በከተማ አስተዳደሩ የሚገጥሙ በርካታ ችግሮችን በዘላቂነት ይፈታል የተባለለት የኢንዱስትሪ ፓርክ በ93 ሄክታር መሬት ላይ ከ7.7 ቢሊዮን ብር በላይ ተመድበው የግንባታ ስራው እየተፋጠነ ይገኛል።
Almost ሁሉንም የኢንዱስትሪ ዘርፎች ሊያካትት የሚችል የ agro processing ን፣ የቆዳና ቆዳ ውጤቶችን፣ የ garment ን እና የዚህ የጨርቃጨርቅ በአጠቃላይ ዘርፎችን፣ የምግብ ማቀነባበሪያዎችን የሚይዝ፣ እዛው የግብይት ማዕከል፣ international የሆነ የ communication ስርዓት የሚኖረው፣ ሁሉም service ኦች እዛው ማግኘት የሚቻልበትን እድል የሚፈጥር አንድ ትልቅ concept ያለው ነው ፕሮጀክት ነው እየተሰራ ያለው።
አንድ ትልቅ የኢንዱስትሪ cluster በከተማችን እንዲገነባ ማድረግ። ይሄ ኢንዱስትሪ cluster በአዲስ አበባ ዘመን ውስጥ ወይም ደግሞ ታሪክ ውስጥ የመጀመሪያው ነው የሚሆነው። እንደ ፌዴራል የተለያዩ ኢንዱስትሪ ፓርኮች አሉን። የአዲስ አበባ ኢንዱስትሪ cluster ግን አዲስ አበባ ላይ ለማምረት ኢንዱስትሪዎች ያለባቸውን ችግሮች ለመፍታት በተለይ የመስሪያ ቦታዎች፣ የምርት አቅርቦት እጥረት፣ የማምረቻ እቃዎችና ግብአቶችን በአንድ ማዕከል ከማቅረብ እነሱን ማምረት የሚሉ ራዕዮችን በውስጡ ይዟል። እነኝህን በዝርዝር እቅዶች የምናሳካቸው ይሆናል። 93 ሄክታር ያክል የሚሆን መሬት መድበናል። ከ7.7 ቢሊዮን ብር በላይ ለዚህ ስራ መድበናል። ትልቅ እርምጃ ነው የወሰድነው ብለን እናምናለን። በዚህ ውስጥ በተለይ ከጥቃቅን ወደ መካከለኛ፣ ከመካከለኛ እያሉ የሚሸጋገሩ የከተማችን ኢንዱስትሪ ሽግግር መሰረት የሆኑ የመስሪያ ጀማሪዎች ወደዚህ የመስሪያ ቦታ ገብተው ራሳቸው ማምረት እንዲችሉ፣ ተጠቃሚ መሆን እንዲችሉ፣ ስራ እድል መፍጠር እንዲችሉ ንቅናቄው አካል አድርገን ነው እየመራን ያለ ነው ማለት ነው። ይህንን አንድ ኢንዱስትሪ cluster ብቻ አይደለም እየሰራን ያለ ነው። በርካታ የመስሪያ ቦታዎችን G+4 በርከት ባለ ስፍራ ላይ በተለይ በክፍለ ከተሞች በሁሉም አካባቢ ላይ አቅደን እየሰራን ያለ ነው። በሚቀጥለው ዓመት የምናጠናቅቃቸው ፕሮጀክቶች ናቸው የሚሆኑት። እነኚህ የመስሪያ ቦታ ማነቆን ከመፍታት አንጻር ትልቅ አስተዋጽኦ አላቸው። የውጭ ምንዛሬውን በተለያየ ሀገር ውስጥ በሚተካ ምርት በመተካት ማምረትና እንደውም ወደ መላክ በመሸጋገር ማነቆን መፍታት አለብን ነው። የመብራት የመሳሰሉት ደግሞ የአቅርቦቶች ችግሮች አሉ። እሱንም ከመብራት ኃይል ጋራ ለየት ያለ የእንቅስቃሴ ወይም ደግሞ mobilization ስራ ሰርተን ከ10 ቢሊዮን ብር በላይ ከተማችንን የመብራት አቅርቦት፣ የድሮ መስመሮችን፣ እነኚህ የሚቆራረጡ የኃይል አቅርቦቶችን ለመቀየር ሰፋ ያለ ስራ እየሰራን ያለ ነው። ኢንዱስትሪዎች አካባቢ ደግሞ ልዩ ትኩረት እንዲደረግ የስምምነት አለን። እሱን በተግባር ቆጥሮ መተግበር ነው የሚጠበቅብን። እነኝህ እንዳሉ ሆኖ መንግስት ብቻ አይፈታው፣ የጋራ ጥረት ነው የሚፈታው። የለሙ ከተሞችንና ሀገሮችን በምናይበት ሰዓት በአብዛኛው የግሉ ሴክተር ድርሻ የአንበሳውን ድርሻ ይወስዳል።
ከለየናቸው ኢንዱስትሪዎች፣ ችግር ገጠማቸው ኢንዱስትሪዎች ውስጥ የተፈታው እጅግ በጣም insignificant ነው። በሌሎቹ በተለይ በመብራት፣ በውሃ፣ በመንገድ፣ በገበያ በመሳሰሉት ያሉትን ችግሮች ለመፍታት ባደረግነው እንቅስቃሴ ወሳኝ የሚባሉ መፍትሄዎች ለመስጠት ተሞክሯል። ይሄ ለተኪ ምርትም ለኤክስፖርትም የራሱን ሚና ተጫውቷል ባለፈው ዓመት። በዚህ ዓመትም ይህን ስራ ከማከናወን አንጻር አቅደን እስከታች ድረስ በወረዳ፣ በክፍለ ከተማ ደረጃ፣ በማዕከል ደረጃ ኢንዱስትሪዎችን ተንቀሳቅሰን በማየታችን ችግሮችን ለይተናል። እነዚያን ችግሮች ደግሞ መፍትሄ መሰጠት ያለባቸውን መፍትሄ ሰጥተናል። እኛም የምናበረታታው ያው ሼዶች ውስጥ ገብቶ መስራት በአንድ በኩል service ኡን በቀላሉ ለማግኘት፣ በሌላ በኩል የመሬት demand ን በከፍተኛ ሁኔታ ለመቀነስ የሚያስችል ነው። ሶስተኛ ለውጭም promotion ም ለሁሉም ነገር ጠቃሚ ነው።
መንግስት የጀመራቸውን ድጋፎች በሁሉም ዘርፎች በማጠናከር ኢንዱስትሪዎች ማምረት በሚችሉት አቅም ልክ ማምረት እንዲችሉ ችግሮችን ለመፍታት የ10 ዓመታት እቅድ ነድፎ በንቅናቄ እየሰራ ሲሆን፣ የግሉ ዘርፍም የራሱን ርብርብ በማድረግ በጋራ ከተሰራ የሁሉም ቤት አዲስ አበባ ትበለጽጋለች። ኢትዮጵያም እንደ ሀገር የያዘችውን ሁለንተናዊ ብልጽግና በፈጠነ ጊዜ ታረጋግጣለች።